በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዛሬ የምናየው ትላንት ካቆምንበት ጀምረን አበቅቴንና መጥቅን በተመለከተ እንዲሁም ተውሳክ ምንድናቸው የሚለውን በጥቂቱ እናያለን። አበቅቴ የሚለው ቃል አበቅቴ ከሚለው የግሪክ ወይም የጽር ቃል የመጣ ሲሆን ተረፈ ዓመት፣ የተረፈ ቀሪ ማለት ነው። 5500 ዓመተ ፍዳና የተያዘው ዓመተ ምሕረት ለአበይት አቅማራት ከተካፈለ በኋላ በሚቀረው ተረፈ ዘመን የሚገኘው ነው። አበይት አቅማራት የሚባሉትም የ19 ዓመት አውደ አበቅቴ፣ የ76 ዓመት አውደ ማህተም እና የ532 አውደ ቀመር ናቸው። የአበቅቴ አገልግሎት በቤተ ክርስቲያን ካህናትና ምዕመናን በቅዳሴና በጸሎት ጊዜ አስርቆት ሲያደርጉ ዘመኑን ሲያሰሉ የስሌቱን የሌሊቱን ልክ ከጨረቃ ወይም በጨረቃ ምላትና ጉድለት በመቀነስ የሚያገለግላቸው የጨረቃ ወር ሕጸጽ ወይም ጉድለት፣ ሰረቀ ሌሊት፣ ሰርቀ ወርህ እየታሰበ በቁጥር የሚወሰንበት ነው። አሃዛዊ አመጣጡም ከፀሐይና ከጨረቃ ዓመታዊ ቀናት ልዩነት በመነሳት 365 የፀሐይ ቀናት ሲቀነስ 354 የጨረቃ ቀናት እኩል ይሆናል 11 ይሆናል። እስከ 19 ዓመት ድረስ በየዓመቱ በትርፍ የሚወጣ የስሌት ውጤት ነው። የመጀመሪያው ዓመት ትርፍ ቀናት ጥንተ አበቅቴ በመባል የሚታወቀው ለቅዱስ ዲሜጥሮስ የተገለጸለት 11 ነው። ይህም ማለት የጨረቃ ዓመት አልቆ የፀሐይ ዓመት እስከሚያልቅ ድረስ ያሉት ቀናት ማለት ነው። የአበቅቴ ቁጥሮች አወጣጥ ስሌት እንደሚከተለው ይገኛሉ። በባሕረ ሐሳብ እንደሚገለጸው የቀመር ሁሉ መጀመሪያ አልቦ አበቅቴ ነው። ይህም ማለት ገና በመጀመሪያው በተፈጠሩ ዓመት ፀሐይም ጨረቃም ዙራቸውን በመጀመር ዓመቱን ለማስቆጠር የሚነሱበት ማለት ነው። በሌላ መልኩም አንድ አብይ ቀመር ወይም 332 ዓመት ተፈጽሞ ቀጣዩ የሚጀምርበት ማለት ይሆናል። ፍጻሜው ግን በ18 አበቅቴ ነው። አልቦ በሆነ በዓመቱ 11 ሆኖ የመጀመሪያው አበቅቴ ወይም ጥንተ አበቅቴ ይጀመራል። በአልቦ ጊዜ ፀሐይና ጨረቃ አውደ ዓመታቸውን የመስከረም መባቻ ወይም መስከረም አንድ በአንድ ላይ ይጀምራሉ። ከመስከረም እስከ ሐምሌ ያሉት 11 ወራት በ30 ሲባዙ 330 ቀን ይሆናሉ። የጨረቃ አውደ ዓመት በ354 ቀን ይሞላልና ይህ እንዲፈጸም ወይም 354 ለማድረግ ከሐምሌ 24 ያመጣል። ይህም ማለት የጨረቃ ዓመት ፍጻሜ እስከ ነሐሴ 24 ይሄዳል እንደማለት ነው። ስለዚህ ነሐሴ 24 ጨረቃ አውደ ዓመቷን ትፈጽማለች። በ25 ቀጣዩን ዓመቷን ትጀምራለች። ከነሐሴ ወር 24 ቀን ሲነሳ 6 ቀን ይቀራል። ከጳጉሜን 5 ጋር 11 ይሆናል። ጥንተ አበቅቴ የተባለው ይህ ነው። ስለዚህም ፀሐይ አውደ ዓመቷን ከመጨረሷ 11 ቀን በፊት ጨረቃ ቀጣዩን ዓመቷን ትጀምራለች። ዘእንበለ ያብጽሕ ፀሐይ ዓመተ ይዌጥን ቦቱ ወርኅ ካልእ ዓመተ እንዲል። ቀጥሎም በተከታዩ ዓመት ከመስከረም እስከ ሐምሌ 330 ቀን ጋር 11 ሲጨመር 341 ይሆናል። አሁንም የጨረቃ ቀጣዩ ዓመት እንዲሞላ 354 ለማድረግ ከነሐሴ 13 እናመጣለን። ይህም ማለት የጨረቃ ሁለተኛው ዓመት የሚፈጸመው ነሐሴ 13 ነው እንደማለት ነው። ነሐሴ 14 ጨረቃ እንደገና ቀጣዩን ዓመት ትጀምራለች። ከነሐሴ የቀረው 17 እና ሲደመር ጳጉሜን 5 22 ይሆናል። ይህም የቀጣዩ ዓመት አበቅቴ ይሆናል። ልክ እስከ 19 በዚህ ዑደት ይቀጥላል። ይህ የ19 ዓመት ዙር አውደ አበቅቴ የአበቅቴ መመላለሻ ሲባል የጨረቃና የፀሐይ የዓመታቸው የ11 ቀን ልዩነት የሚፈጸምበት ዑደት ነው። በሌላ አባባል ጨረቃ የምትወለድበት አንድ የፀሐይ ቀን ተመልሶ የሚደገመው ከ19 ዓመት በኋላ ነው። ይህ ማለት ለምሳሌ አዲስ ጨረቃ ከ19 ዓመት በኋላ በዚያው ከ19 ዓመት በፊት በወጣችበት ቀን ትወጣለች ማለት ነው። በባሕረ ሐሳብ ይህ የ19 ዓመት መደብ ወይም አውደ አበቅቴ ፀሐይና ጨረቃ መንገዳቸውን ጨርሰው በተፈጠሩበት ጥንተ ኆኅት ተራክቦ ያደርጉበታል። መጀመሪያ በተፈጠሩበት አቅጣጫ የሚገናኙበት ወይም በአንድ መስመር የሚገኙበት ማለት ነው። ለዚህም መጽሐፈ ሄኖክ እንዲህ ይላል፣ በዚያም ስም ጨረቃና ፀሐይ ጎዳናቸውን ይጨርሳሉ፣ ከጥንት ጀምሮ እስከ ዘላለሙ ድረስ ካዘዛቸው ትእዛዝ አልወጡም። መጽሐፈ ሄኖክ ምዕራፍ 20 ቁጥር 10።
ከዚህ ቀጥለን መጥቅን እንመለከታለን። መጥቅ የሚለው ቃል ጠቃ፣ መታ ከሚለው የግዕዝ ግስ የመጣ ሲሆን ትርጉሙም መጥቅ ማለት ነጋሪት፣ ደወል የሚመታ ማለት ነው። የአጽዋማትና በዓላት አዋጅ መንገሪያ ስለሆነ ነጋሪት ተባለ። ታሪካዊ አጀማመሩም በኖህ ጊዜ ነው። የጥፋት ውሃ ከመሆኑ በፊት ኖህ እንስሳትና አራዊት ወደ መርከብ እንዲገቡለት መጥቅ ወይም ነጋሪት በመምታት ደውሎ ነበር። ከዚያን ጊዜ ጀምሮ የሰው ልጅ የእንስሳትና የአራዊት ሕይወት የዳነበት ይህ ዕለት የዘመን መቁጠሪያ መጀመሪያ በማድረግ በዓለ መጥቅ ብለው ሲያከብሩት ኖረዋል። እንዲሁም እስራኤል ቀድሞ ዓመተ ዕድገትን ማለትም የመተው ዓመት 6 ዓመት ሰርተው በሰባተኛው የሚያርፉበት ዓመተ ስጋዌን ሊማሩ ወደ ደብተራ ኦሪት ይሰበሰቡ ዘንድ ሌዋውያን ነጋሪት ይመቱ ነበር። ከዚህ የተነሳ መጥቅ እንደሚታወቅም ይነገራል። ነጋሪት በተመታ ጊዜ ሰውን ሁሉ ሰብስቦ በአንድ ቦታ እንደሚያስገኝ መጥቅም በስሌት በወጣ ጊዜ አጽዋማትንና በዓላትን በአንድ ዕለት ያስገኛል። አገልግሎቱም የአጽዋማቱ በዓላቱ ማውጫ መሪ የሆነውን መባጃ ሐመር የሚለውን ቁጥር ማስገኘት ነው። የመጀመሪያው መጥቅ በቅዱስ ዲሜጥሮስ በሱባኤ የተገኘው 19 ነው። ከአበቅቴ ጋር ከ30 እየተቀነሰ በመመሳከር የሚገኝ ሲሆን በዓለ መጥቅ የሚውልበት የወሩ ቀን በመሆን የሚያገለግልም ነው። የበዓሉ አወጣጥ ደንብም የሚከተለው ነው። መጥቅ ከ2 እስከ 13 ከሆነ በዓለ መጥቅ በጥቅምት ይውላል። ከ15 እስከ 30 ከሆነ ደግሞ በዓለ መጥቅ በመስከረም ይውላል። በዚህ ቀጥለን ተውሳክ ማለት ምን ማለት ነው የሚለውን እናያለን። ተውሳክ ማለት ወሰከ፣ ጨመረ ከሚለው የግዕዝ ቃል የተወሰደ ሲሆን ተውሳክ ማለት ተጨማሪ ወይም የሚጨመር ቁጥር ማለት ነው። በባሕረ ሐሳብ ስሌትም ሁለት አይነት ተውሳኮች አሉ። የዕለታት ተውሳክና የአጽዋማት ተውሳክ በመባል ይታወቃሉ። እስኪ መጀመሪያ የዕለታት ተውሳክን እንመልከት። እነዚህ የማይለወጡ የሰባቱ ዕለታት ቋሚ ቁጥሮች ሲሆኑ አገልግሎታቸውም በዓለ መጥቅ በዋለበት ዕለት ቁጥር መሰረት በመደመር መባጃ ሐመርን ማስገኘት ነው። አመጣጣቸውም በዓለ መጥቅ ከሚውሉበት ቀን ጀምሮ እስከ ጾመ ነነዌ መግቢያ ቀን ያሉትን ቀናት ብዛት በ30 በመግደፍ የሚገኙ ናቸው። ለምሳሌ የቅዳሜን ተውሳክ ለማግኘት በዓለ መጥቅ ቅዳሜ ሲውል ከዚህ ቀን ጀምሮ እስከ ነነዌ ድረስ 128 ቀኖች አሉ። 128 በ4 30 ሲገደፍ ወይም በ4 በ30 በ30 አራት ጊዜ ሲገደፍ 128 ሲቀነስ 4 ሲባዛ በ30 ቀሪው 8 ይሆናል። ስለዚህ የቅዳሜ ተውሳክ 8 ይሆናል ማለት ነው። ቀሪዎችን የዕለታት ተውሳክ ለማውጣት ከ128 ሲቀነስ 1 127 ቀሪው 7 ይሆናል። ከ127 ሲቀነስ 1 126 ቀሪው 6 ይሆናል። ስለዚህ የእሁድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ ተውሳክ 5፣ ረቡዕ ተውሳክ 4፣ የሐሙስ ተውሳክ 3፣ የዓርብ ተውሳክ 2 ይሆናል። ከዚህ ቀጥለን የበዓላትና አጽዋማት ተውሳክን እንመልከት። እነዚህ ከመባጃ ሐመር ጋር በመደመር በዓሉ የሚውልበትን ወይም ጾሙ የሚገባበትን የወር ቀን የሚያስገኙ ናቸው። አመጣጣቸውንም ከነነዌ መግቢያ ማግስት ጀምሮ ማለትም ማግስቱን አንድ በማለት እስከ በዓሉ ወይም ጾሙ መግቢያ ቀን ድረስ ያሉት ቀናት ብዛት ናቸው። ከ30 በላይ ከሆነ በ30 በመግደፍ ማለት ነው። ለምሳሌ የአብይ ጾም ተውሳክን ለማውጣት ከነነዌ ማግስት ጀምረን ስንቆጥር 14 ይሆናል። ስለዚህ የአብይ ጾም ተውሳክ 14 ይሆናል። የደብረ ዘይትን ተውሳክ ለማግኘት ከነነዌ ማግስት እስከ በዓለ ደብረ ዘይት ድረስ 41 ቀናት አሉ። 30ውን በመግደፍ 11 ይቀራል። ይህ የደብረ ዘይት ተውሳክ ይባላል። የሌሎችም በዚሁ መሰረት እናወጣለን። የሆሳዕናን ተውሳክ ለማውጣት ከነነዌ ማግስት እስከ በዓለ ሆሳዕና ያሉ ቀኖች 62 ናቸው። 62ም በ2 30 ስንገድፍ 2 ይቀራል። ስለዚህ የሆሳዕና ተውሳክ 2 ነው እንላለን። ሌሎችንም በዓለ ስቅለት፣ በዓለ ትንሣኤ፣ በዓለ ርክበ ካህናት፣ በዓለ ዕርገት፣ በዓለ 50፣ ጾመ ሐዋርያት፣ ጾመ ድነትን በዚህ መሰረት ማውጣት እንችላለን። በዚህም መሰረት የስቅለት ተውሳክ 7፣ የትንሣኤ ተውሳክ 9፣ የርክበ ካህናት ተውሳክ 3፣ የዕርገት ተውሳክ 18፣ በዓለ 50 ተውሳክ 28፣ የጾመ ሐዋርያት 29 እና የጾመ ድነት ተውሳክ 1 ነው እንላለን። በሚቀጥለው ቀን መባጃ ሐመር ምንድን ነው የሚለውንና የ2018 በዓላትና አጽዋማት መቼ ይውላሉ የሚለውን በስፋት እናያለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ወላዲተ ቃል ምክንያተ ድኂን ቤዛዊተ ኩሉ ዓለም ሰዓሊተ ምሕረት ክብር ምስጋና ይግባት። አሜን።